እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ዛሬ እዚህ የተገኘሁት ባለፈው ልደቴን በእንረዳዳ አረጋውያን ማህበር አክብሬ ነበረ። ታዲያ ይህን ፕሮግራም የተመለከተ በአሜሪካ ሜሪላንድ የሚገኝ አንድ በጎ ሰው ከባለቤቱ ጋር በመሆን ስማችን እንዳይጠቀስ ለገና በዓል በአጠቃላይ 50 ሺህ ብር እንልካለን። ይህን 50 ሺህ ብር ለእንረዳዳ አረጋውያን ማህበር 15 ሺህ ብር፣ ሌላውን ደግሞ በሰፈራችሁ በአቅራቢያችሁ ለሚገኙ መታገዝ ላለባቸው ወገኖች ለገና በዓል እንድታደርሱ እንፈልጋለን ብሎኛል። በጣም እናመሰግናለን። እግዚአብሔር ያክብርልን። በሰፈራችን ለሚገኙ ለ10 ሰዎች 3 3 ሺህ ብር እንሰጣለን። በመጨረሻ ደግሞ በጎዳና ለሚኖሩ ለአምስት ሰዎች አንዳንድ ሺህ ብር እንሰጣለን ማለት ነው። ታዲያ ይህን ፕሮግራም በዋነኛነት የምንቀርጽበት ምክንያት የሚረዱትን ሰዎች ለማሳየት ሳይሆን ሌሎች ሰዎችም ይህን ተግባር ይህን ሀሳብ ተመልክተው እንዲነሳሱ እንዲነቃቁ ብቻ ለማድረግ ነው። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። እንግዲህ ሰናይት ትባላለች። የእንረዳዳ አረጋውያን ማህበር ስራ አስኪያጅ ነች። የባለፈውን የልደት ፕሮግራም የተመለከቱ አንድ ግለሰብ ከአሜሪካ ስሜ እንዳይጠቀስ ብለው 15 ሺህ ብር ለድርጅታችሁ መስጠት ፈልገው ነው።
እሺ፣ እናመሰግናለን።
እሺ፣ እኛ በጣም እናመሰግናለን።
እንዲመርቁ ስምም ስላልጠቀሱ እማማ እንዲመርቁ።
እሺ፣ ማዘር እንግዲህ ሌላ ሰው ነው የላከው። ሌላውን ሰው እንዲመርቁልን ፈልገን ነው። እርሱ ባለበት መርቁልን።
እሺ፣ ባለበት ይባረክ።
አሜን።
ጤናውን ይስጠው።
አሜን።
እድሜ ይስጠው።
አሜን።
ወልዶም እንደሆን ይባረክልን።
አሜን።
የዘላለሙን እንጀራ ያውርሰው።
አሜን።
ሴሳውን ይስጠው።
አሜን።
ጤናውን ይስጠው።
አሜን።
እድሜው የረዘመ ይሁን።
አሜን። እንግዲህ አሁን ደግሞ ለ10 ሰዎች 3 3 ሺህ ብር እንሰጣለን። ያው ብሩን ደግሞ ለመስጠት በደንብ ለተገቢው ሰው በትክክል መረዳት መታገዝ ያለበትን ሰው ደግሞ ለማወቅ የአዲስ አበባ ወጣቶች ማህበር ሰዎችን በማዘጋጀት አግዘውናል። አሁን ወደዛ ነው የምንሄደው። ያው ብር የምንሰጥበት ዋነኛ ምክንያት እንቁላል፣ ዶሮ፣ ዘይት መግዛት መስጠት እንችል ነበር። ግን ሰዎች የራሳቸውን ቀዳዳ በራሳቸው ፍላጎት እንዲሞሉ ገንዘቡን እንሰጥና እነሱ ደግሞ የሚፈልጉት ነገር ላይ እንዲያውሉ ነው። ለ10ሩ ሰዎች አሁን እንሰጣለን።
የአዱና ልጅ ነን?
አይ አይደለሁም። እኛ እዚህ መተን ማን ነው ስሞት?
ወርቄ።
ወርቄ። እሺ እናቴ፣
ምን ነበር?
ለፀሐይ ለልጆ ነበር የመጣ ነው። ፀሐይ የለችም ብለውን ነው። እንኳን አደረሳችሁ ለማለት ነው። መልካም ገና ብለን ይሄንን ይዘን መተን ነው። ይቀበሉና ይስጧት ለሷ።
ለፀሐይ።
አዎ እንኳን አደረሰሽ ብለው ይስጧት እና ይመርቁልን ደግሞ ላመጡ ለሰጡልን ሰዎች።
እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ። አመት አመት አደርስልኝ።
አሜን።
አመት አይለያችሁ።
አሜን።
ልጅ ይስጣችሁ። የማታ እንጀራ ይስጣችሁ።
አሜን።
የማታ እንጀራ።
አሜን።
የአሁንስ ለፍታችሁ ትበላላችሁ።
እሺ እናመሰግናለን። በቃ ግቡ ግቡ እናት። እሺ እንዴት ነው? እስቲ ራስዎትን አስተዋውቁን።
እግዚአብሔር ይመስገን።
ማን ይባላሉ?
አዳነች ገብረስላሴ።
አዳነች። እሺ ማንን ነው? እቺ ልጆት ናት?
የልጅ የልጅ ልጅ ናት።
የልጅ ልጆት?
አዎ።
ልጆቹ ሲሉ
አሉ። የሞቱ ልጆች ናቸው። ሁሉም የሞቱ ልጆች ናቸው።
እሺ ዛሬ ያው ለበዓል እንኳን አደረሶት ለማለት ነው የመጣ ነው። የላኩሎት ሌላ ሰው ነው፣ ውጭ ሀገር የሚኖር ሰው ነው የላከሎት። 3000 ብር ለበዓል የሚፈልጉት ነገር ላይ እንዲያውሉ ነው።
እና ጤና ይስጥልኝ።
አሜን።
ሰላም ይግቡልኝ።
አሜን።
ጤናና እድሜ ይስጣቸው።
አሜን።
ያኑርልኝ።
አሜን።
አውደ ዓመቱ ይጠብቅልኝ።
አሜን።
እድሜና ጤና ይስጥልኝ።
አሜን። እናት እሺ፣ እናመሰግናለን። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እሺ እስቲ ራስሽን አስተዋውቂ።
መቅደስ እባላለሁ።
መቅደስ። እሱስ ማን ነው? እሱን አስተዋውቂ እስቲ።
እሱ ፋንታሁን አስራት ይባላል።
ፋንታሁን አስራት ይባላል። እሱ ፋንታሁን አስራት ይባላል። ምንሽ ነው ላንቺ?
ወንድሜ።
ወንድምሽ። እሺ ምን ሆኖ ነው እንደዚህ የሆነው?
መኪና ገጭቶት።
መኪና ገጭቶት።
አዎ።
እሺ ከዛ በኋላ አሁን አይናገርም?
አዎ አይናገርም። በቃ አውቃታለሁ ፈልጋታለሁ ነው እንጂ የሚለው የሚፈልገውንም ያው ብዙ አይናገርም።
አውቃታለሁ ፈልጋታለሁ ነው የሚለው።
አዎ ውሃ ሲጠማ ውሃ ጠጣለሁ ነው እንጂ የሚለው አይናገርም። ሌላውን ምንም የሚለው።
አሁን ምንድን ነው የሚለው? ሰላም ነው። እግዚአብሔርን አመሰግነዋለሁ ነው የሚለው። እንዴት ነህ? አውቀዋለሁ የሚለው እንደ ሰዎች ሲመጡ ነው። አሁን ምሳ በልተሃል?
አፉን ያዝ ያደርገዋል። አሁን ራሱን መቆጣጠር አይችልም። በምንድን ነው የሚጠቀመው? በዳይፐር ነው የሚጠቀመው። ዳይፐር አይመቸውም። እግሩ እንደዚህ ስለገጠመ። ስለዚህ አሁን በምንድን ነው የምትጠቀሙት? በሳፋ ነው የምታደርጉት? ሳሃ መዘፍዘፊያ ላይ ስታስቀምጡት ያውቃል እሱ።
ሰዓት ያው እያየን ነው እንጂ እሱ አያውቅም። ሰዓት አሁን የሆነ ሰዓት እያየሁ አስቀምጠዋለሁ። ሽንቱንም ሰዓት እየለየሁ ስሰጠው ይሸናል።
ምን ያህል አመት ሆነው?
13 አመቱ።
አሁን እንደዚህ ከታመመ 13 አመት ሆኖታል።
ታላበሉት አይበላም። ሁሉንም ነገር በቃ በእንትን ብለን ነው።
በራሱ ምንም የሚያደርገው ነገር የለም።
በራሱ ምንም የሚያደርገው ነገር የለም። እኛ አጉርሰን ነው አጠጥተን ነው በቃ ምንም በራሱ ወደ ተዘዘቅ ቢል ራሱ ሰው ከሌለ ተዘዝቆ ነው እንጂ የሚቀረው። እኛው ነን ሁሉንም በቃ እሱ ይሰራል፣ እኔ እሱን አስታምማለሁ። እዚህ ቁጭ ብዬ ወንድም ያለው እሱ ይሰራል፣ እኔ አስታምማለሁ።
ስለዚህ አሁን ምንም ሌላ ይሞክር ሐኪም ቤት ስትሄዱ ወይ የሕክምና ቦታ ስትሄዱ ምን አሏችሁ?
ምንም አይሉም። ይሄ የቆየበት ነው እንትን አይልም ነው የሚሉት፣ ደርቋል ነው የሚሉት።
ደርቋል ማለት ምኑ?
እግሩ እንደዚህ ጥፍ ብሎ የለ እግሩም እጁም እንዲህ ተያይዞ አንድ እጁ ናት የምትንቀሳቀሰው፣ ያቺ ብቻ ናት የምትንቀሳቀሰው። አሁን ይሄ በጣም ስለቆየበት ደርቋል ነው የሚሉት። የሆነ አሁን አንዳንዴ ማመም አድርጎት ይዘነው ስንሄድ ለዛ ለህመሙ እንጂ የሚሰጡት መድኃኒትም ለዚህ ለውጥ የለውም። ጸበልም ብንወስደው አይመችም ለመታቀፍም፣ ያው ብዙ መንገድ ስለሚኖረውም ውስጥ ለውስጥ ለመታቀፍም ወይ ለማዘልም ለምንም አይመችም። በቃ እንደዚህ ጥፍጥፍ ስላለ እግሩም ምንም ለምንም አይመችም። እዚህም በግድ ነው ለሁለት ለሶስትም ወደ ላይ ከፍ የምናደርገው
እንጂ አይቀመጥም፣ አይራመድም።
አዎ እንደዚህ ነው በቃ።
ሁልጊዜም በቃ እንደዚህ ነው።
በውርንቸር አንዳንዴ ውርንቸሩ መሆን እንትን አልቆበታል ውርንቸሩ እንጂ በውርንቸሩ እንትን ብለን በውርንቸሩ ውጭ ላይ ወጥተን ይሄዳል እንጂ ምንም በራሱ የሚያደርገው ነገር የለም።
ወንድሙ ምንድን ነው የሚሰራው? ቀለም ነው የሚቀባው?
አዎ ቀለም ነው
በቀለም ስራ ሶስታችሁን ነው የሚያስተዳድረው።
አዎ።
እሺ ያው ይሄ ለበዓል እንኳን አደረሳችሁ ብለን ለገና ያመጣ ነው። እንግዲህ እግዚአብሔር ደግሞ ይርዳችሁ። እግዚአብሔር ደግሞ የተሻለውን ያውቃል። ይህንን ደግሞ ለእነሱ መርቂልን ላመጡት ሰዎች እንኳን።
እሺ ለሰጡን እግዚአብሔር ይስጥልን፣ ጨምሮ ይስጥልን። በጣም እናመሰግናለን። እሺ እናንተንም እግዚአብሔር ይስጥልን።
አሜን አሜን።
አስታውሳችሁ መጥታችሁ እግዚአብሔር ይስጥልን።
አሜን። እንግዲህ እንደተመለከታችሁት በጣም የሚያሳዝን ወጣት ነው። በተለያየ ሀገር በተለያዩ ዓለማት የምትመለከቱን ሰዎች ለዚህ ወጣት ዊልቸር መግዛት የምትችሉ፣ የተለያዩ የንጽህና መጠበቂያዎችን ደግሞ ማገዝ የምትችሉ ሰዎች ብትተባበሩን ብታግዙን በጣም ደስ ይለኛል። በምንችለው ነገር ለዚህ ወጣት ብንደርስለት፣ ሌሎችም ደግሞ በጤና ጉዳይም ላይ እውቀት ያላችሁ ሰዎች ብታዩትና የተቻለውን ነገር ማድረግ ቢቻል ደስ ይለኛል። ደህና ኖት?
ደህና ምስጋና።
እግዚአብሔር ይመስገን። ማን ይባላሉ?
አትጠገብም ምሩ።
አትጠገብም ምሩ። ምንድን ነው የሚሰሩት?
ወትሮ ነው ዛሬ ዛሬ ነው ወትሮ።
እ? ሌላም ቀናት
ፊትማ ሰራ ነበር፣ የተመላላሽ ምናምን ሰራ ነበር። እንኳን ልሰራ መነሳት አቅቶኝ ጉረቤታችኛው ሁሉ ያውቃል።
አሁን አይንቀሳቀሱም፣ ቤት ነው የሚሆኑት።
አዎ።
ለእርስዎ እንኳን አደረሰዎት ለገና ብለው በእኛ በኩል ልከው ነው።
ክፉ አይንካቸው።
አሜን። እቺን ያዟትና አሜን
እናንተም ክፉ አይንካችሁ፣ እናንተንም ክፉ አይንካችሁ።
አሜን።
እነሱ ደግሞ የበለጠ ኑሯቸው የበለጠ እንጀራቸው የበለጠ ልጆ ወልደው እንደሆነም ልጆቻቸው እንድረው ደግሞ ዓለም እንዲያው ዓለሙ የነሱ ይሁን፣ ዓለሙ የእናንተ ይሁን።
አሜን። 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 እናቴ አሜን።
ክፉ አይንካችሁ።
አሜን። እሺ መልካም በዓል ይሁንልዎት ማዘር። እኛ የመጣ ነው ለገና እንኳን አደረሰዎት ለማለት ነው። ወዳጆቻችን ለእርስዎ እንድንልክ 3000 ብር እንኳን አደረሰ ብላ አድርሱልን ስላሉን ነው። እነሱን ደግሞ እርስዎ መርቁልን።
እሺ፣ እግዚአብሔር ይስጥልን፣ እድሜ ይስጥልን፣ ያቆይልኝ፣ የኔን ያህል ያቆያችሁ፣ እድሜ ይስጣችሁ፣ ያኑርልኝ፣ እንደ አውደ ዓመቱ ኑሩልኝ፣ እግዚአብሔር ይስጥልን።
አሜን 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 እናቴ አሜን አሜን። እሺ አሜን። እናመሰግናለን ማዘር።
እኔም አመሰግናለሁ።
እሺ እሺ እንደምን ዋልሽ? እንኳን አደረሰሽ። አልጋ ላይ እንኳን ከመሆን እዚህ ጋር ሆነሽ ቁጭ በይ። እንዴት ነሽ?
አለን አለን። እስቲ ራስሽን አስተዋውቂ። ወርቅነሽ። እሺ፣ ምንድን ነው የምትሰሪው ወርቅነሽ?
እኔ ማለት ተመላላሽ የምሰራለው ሰው
ባለቤትሽስ አለ? ባለቤትሽ የለም። ሁለቱ ልጆችሽ በዛ ስራ ነው የምታሳድጊው? በወር እስከ ስንት ድረስ ታገኛለሽ? አሁን እስከ 800። እሺ፣ ና እስቲ ና ና ና ና። እሺ፣ እኛ ለገና ነው የመጣ ነው። እንግዲህ ያው እንኳን አደረሰሽ ለማለት ያው እኛ አይደለንም የላክ ነው፣ ከውጭ የላከ ሰው አለ። ለበዓል ደግሞ በዚህ እንድታሳልፉ ለእናንተ ነው እንግዲህ ያመጣ ነው። አሜን አሜን። እናት እሺ፣ እንዴ እሺ፣ ቻው እንግዲህ። እሺ፣ እንዴት ነሽ? እግዚአብሔር ይመስገን። አስታውቂን።
ዘውድነሽ ኃይሉ እባላለሁ።
ዘውድነሽ ኃይሉ። እሺ፣ እስቲ ዘውድነሽ ምንድን ነው የምትሰሪው?
እኔ ተመላላሽ ነው።
ተመላላሽ ነው የምትሰሪው? ልጅ አለሽ?
አንድ ልጅ አለች።
አንድ ልጅ አለች። ባለቤት አለሽ?
የለኝም።
በወር እስከ ምን ያህል ድረስ ትሰሪያለሽ? አሁን?
ለራሳችንና የወርቅ እንትን ጎሮ መዝጊያ።
እሺ፣ እኛ የመጣ ነው እንኳን አደረሰሽ ለማለት ለገና ነው የመጣ ነው። የላኩ ወዳጆች አሉን፣ እነሱን እንድታመሰግኝልን ነው። ይኸው የገና አሜን።
እግዚአብሔር ይስጥልን። አመት አመት ያድርስልን።
አሜን።
ከፍ ያለ እንጀራ ይስጥልን።
አሜን።
እግዚአብሔር ይስጥልን።
እሺ እናቴ እናመሰግናለን። እንኳን አደረሰሽ። ማን ልበል ስምሽን?
እመቤት ሽፈራው።
እመቤት፣ ምንድን ነው የምትሰሪው እመቤት?
እኔ ልብስ ነው ማጥበው። ያው ሳገኝ አጥባለሁ፣ ሳላገኝ ደግሞ ቁጭ ነው።
ልጅ አለሽ?
አዎ አንድ ልጅ አለኝ።
አንድ ልጅ አለሽ። ተማሪ ነች? ስንተኛ ክፍል ነች?
ሁለተኛ ክፍል።
ሁለተኛ ክፍል። በጣም ደስ ይላል። እሺ እኛ ደግሞ ዛሬ የመጣ ነው ለገና በዓል እንኳን አደረሰሽ ለማለት ወዳጆቻችን የላኩት ገንዘብ አለ 3000 ብር። እነሱ ይሄን አድርሱልን ብለው ነው። ይሄው ላንቺ አድርሰናል። አንቺ ደግሞ እነሱን መርቂልን።
እግዚአብሔር ይስጥልኝ።
አሜን።
እናመሰግናለን። ተባረኩልን። አመት አመት ያደርስልን።
አሜን አሜን። በጣም እናመሰግናለን።
ለእኛ እንደሰጣችሁ እናንተ ሙሉ ይሁንላችሁ በለልኝ።
አሜን እናቴ። እንግዲህ በርቺ እሺ እናቴ። እሺ እሺ፣ ቻው።
እናመሰግናለን።
እሺ እንደምን ዋሉ ማዘር? እግዚአብሔር ይመስገን። እንዴት ኖት? እሺ እግዚአብሔር ይመስገን። ማን ልበል ስሞትን? እናንዬ። እናንዬ እናንዬ ምንድን ነው የሚሰሩት እናት? አይሰሩም አሁን? እሺ በምንድን ነበር የሚተዳደሩት?
የሰው ቤት ልብስ አጠባ።
እንግዲህ ዛሬ እኛ የመጣ ነው እንኳን አደረሶት ለማለት አንድ ወዳጃችን ከውጭ ሀገር እንግዲህ እኛ ደግሞ እናንተን ለማገዝ ይዘን መጥተናል። 3000 ብር ነው። እንኳን አደረሳችሁ ብለናል። እርስዎ ደግሞ አሜን። እነሱ መርቁላኩ።
ጤና ይስጥልን።
አሜን።
እግዚአብሔር ይስጥልን።
አሜን።
በጣም ነው የማመሰግነው።
አሜን እናት።
እድሜ ይስጣችሁ።
አሜን። እሺ እንግዲህ አሁን በአጠቃላይ ለ10 ሰዎች ሰጥተን 3 3 ሺህ ብር ወደ 30 ሺህ ብር የሚያክለውን ለተለያዩ በገርጂ አካባቢ ለሚኖሩ ለሰፈራችን ለወገኖቻችን ሰጥተናል። አሁን ደግሞ የምንገኘው የመጨረሻው ቤት ላይ ነው። እሺ፣ እዚህ ነው።
ፍቃዱ እባላለሁ።
አብርሃም ምንድን ነው የምትሰራው?
እዚህ ቀን ስራ ዝም ብሎ የተገኘ ነው። ቀን ስራ እየሰራሁ ነው ከእነሱ ጋር አብረን የምናድገው።
እሺ እነሱ ወንድሞች ወንድምና እህት። Okay እሺ እነሱን አንተ ነው የምታሳድገው? ስለዚህ እኛ ዛሬ የመጣ ነው እንኳን አደረሳችሁ ለማለት ነው። ለገና እንኳን አደረሳችሁ ብለን ለእነሱ ነው። እነሱን አመስግናቸው።
አመሰግናለሁ። ያው በአቅማችሁ የሰጣችሁንን እግዚአብሔር ይስጥልን ነው። ሌላ ምንም የምንለው ነገር የለም።
እናመሰግናለን እኛም። እሺ እሺ ወንድሜ ቻው፣ በርታ እንግዲህ። እሺ አባቴ። ፕሮግራማችን ይቀጥላል። አሁን የቀሩን አምስት ሰዎች ናቸው። አንዳንድ ሺህ ብር ጎዳና ላይ ለምናገኛቸው ለአምስት ሰዎች እንሰጣለን። 50,000 ብሩን በዚህ መልኩ እንጨርሳለን። ማነው ስሞት?
ከፋለ ዘገየ።
ከፋለ ዘገየ። ከማጋ ነው በዓል የሚያሳልፉት? ከማጋ ነው በዓል የሚያሳልፉት?
ባህሉን ማሳልፈው መስክ ላይ ዝም ብዬ እዚህ ላይ እዚህ በማርያም።
እዚህ ነው የሚያሳልፉት?
አዎ።
ከማጋ ነው? ቤተሰብ አሎት?
ቤተሰብ እዚህ የለኝም።
በቃ እንኳን አደረሶት ብለን እኛ ስጦታ እንስጦት።
አዎ።
እሺ የላኩልንን ሰዎች ግን ይመርቁልናል። 1000 ብር ነው። እኛ አይደለንም አባ፣ ቆይ ቆይ፣ እኛ አይደለንም የላኩ ሰው ሌላ ሰው ነው የላከው። መርቁ ሌላውን ሰው።
እግዚአብሔር ይመርቅ ያበየው እሰይ ተመስገን። በሰላም ጎዳና ተሽከርከሩ።
አሜን።
የአውደ ዓመት የዓመት ሰው ያድርጋቸው።
አሜን።
ቤተሰቤ ስለ ይሁን ትባላለች። እነሱ ጋር ሁኜ እመርቃቸዋለሁ።
እሺ አባቴ ቻው ቻው። እሺ ቻው። ሰላም ነው፣ እንዴት ነሽ? የ100 ብር ቄጤማ ምን የቱ ነው? ይሄ የቱ ነው? 10 10 ብር። እሺ እሱ ሁሉም 10 10 ብር ነው። እሺ ያው 100 ብር። እንዴት ነሽ? ሰላም ነው አለሁልህ። መጣሁ አለ ነው። ይሄ ስንት ነው? ይሄ 100 ብር። እሺ በዓል እንዴት ነው?
ቆንጆ ነው።
ከማን ጋር ነው የምታሳልፊው? ስንት ልጆች አሉሽ? ሁለት ልጆች አሉሽ? ባለቤትሽ የለም? እሺ እኛ ደግሞ ዛሬ እንኳን አደረሰሽ ብለን ይሄ 900 ብር ነው። አጠቃላይ 1000 ብር ነው። እንኳን አደረሰሽ። እንትኑንም አንወስደውም። እሺ መልካም በዓል ለማለት ነው የመጣ ነው። እናመሰግናለን። እናመሰግናለን። እሺ አሜን። ማን ነው ስምህ? እሺ በዓል እንዴት ነው? ከማን ጋር ነው የምታሳልፈው በዓል?
በዓል ያው ጓደኞች አሉ።
እሺ
እነሱ ጋር ነው የማሳልፈው። አብረው የሚኖሩት አሉ።
አብረው የሚኖሩም አሉ፣ ጓደኞች አሉ። እሺ ዛሬ እኔ እንኳን አደረሰ ለማለት 1000 ብር ሰጠ። መልካም በዓል። ይመችሽ፣ ይመችሽ። ኑ እስቲ አባ እንዴት ናችሁ? ደህና ናችሁ? 500 500 ይሄው አንቺ 400 1 2 3 4 500 ይሄው መርቁልን፣ ለላኩልን ሰውዬ መርቁልን። እሺ እሺ፣ አሁን እንዲህ አድርጉልን። አይ እኔ አይደለሁም የላኩታ፣ ለላከው ሰው መርቁልን። አሁን በሉ
በል እግዚአብሔር ይስጠው።
አሜን አሜን።
ፈጣሪ ይስጠው። እንደ ቻባሃ ለምልመው።
አሜን።
እንደ ሰሩ ያፍታታው።
አሜን።
ፈጣሪ መድኃኒዓለም ይጠብቀው።
አንቺ መርቂልና አሜን።
ፈጣሪ ይጠብቀው።
አሜን።
እንጀራውን ሰፋ እድሜውን ሰፋ አድርገው።
አሜን።
እንጀራ ላይ እንጀራ ይጨምርለት።
አሜን።
አባዬ ተባረክ ወንድሜ።
አሜን።
ልሰመው ልሰመው አባዬ።
አይ እኔ አይደለሁም፣ የኔ ቢሆን ኖሮማ እሺ ችግር የለውም። በእውነት በእውነት አሜን አሜን። ምንድን ነው የምትሰራው? ቦሎ መለጠፊያ። እሺ ስንት ስንት ብር ነው ይሄ? 10 ብር። በዓል ከማን ጋር ነው የምታሳልፈው? እናቶቼ ማለት እናትና አባት አሉ? የት ነው የሚኖሩት? እሺ ገንዘብ ብሰጥ ለእነሱ ታደርሳለህ? እ ቀስ ብለህ በኪስ ትይዝና ታደርሳለህ? እሺ እቺን ቀስ ብለህ ይኸው ለማንም ስንት ብር ነች እንደሆነች ቁጠራት። ቀስ ብለህ 1000 ብር። እሷን ኪስ ውስጥ ድብቅ አርጋታ፣ ድብቅ አርግና ሄደ ለእናትና ለአባትህ የሆኑ ሰዎች እንኳን አደረሳችሁ ብለው ነው የሰጡን፣ መልካም በዓል በላቸው። እሺ ቀስ ብለህ ይዘህ ሄደህ ለእናትና ለአባት ትሰጣለህ። ሌላ የትም አትሄድም አይደል? በቃ አሁን ቀጥ ብለህ እሱን ቦሎን ይዘህ ወደ ቤት ግባና ለቤተሰቦች ስጥ። የዛሬ ውሏችን ይህን ይመስል ነበረ። ደስ የሚል ቀን፣ ደስ የሚል ውሎ ነው ያሳለፍነው። ብዙ ሰዎችን መድረስ ችለናል። ይህንን ደግሞ እገዛ እንድናደርግ ለረዳህን ወንድማችን ከልብ እናመሰግናለን። ከነ ባለቤትህ ከነ ልጆችህ ፈጣሪ ያክብርልን፣ እግዚአብሔር ያክብርልን። መልካም የገና በዓል፣ መልካም የገና በዓል።